ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله حمد الشاكرين، والصلاة والسلام على إمام الصابرين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የኪታብ ሪያዱ ሷሊሒን ፕሮግራም ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬም 28ኛውን ሐዲስ ፊ ባብ ሰብር እናያለን። የዛሬው ሐዲስ وعن أنس رضي الله عنه قال: لما ثقل النبي صلى الله عليه وسلم جعل يتغشاه الكرب. أنس ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም በታመሙበት ጊዜ ህመማቸው ሲጸናባቸውና ሲከብዳቸው ጀዐለ የተገሻሁ ልከርብ፣ ጭንቀት ይከናነባቸው ጀመር አለ። ፈቃለት ፋጢማ፣ ፋጢማ ልጃቸው ረዲየላሁ ዐንሃ ይሄንን ጉዳይ ወይ ደግሞ የእሳቸውን ህመም የእሳቸውን ጭንቀት ስታይ እንደዚህ አለች። ዋ ከርበ አበታህ፣ አባቴ ወይ አባቴ ጭንቅ ወይ አባቴ ተጨነቀ ብላ ስትናገር ነበር። ፈቃል፣ ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ሲሰሙ ምን አሉ? ለይሰ ዐላ አቢኪ ከርቡን በዕደ ልየውም፣ ካሁን በኋላ አባትሽ ጭንቅ የሚባለውን ነገር አያገኘውም አይነካውም አሉ። ፈለማ ማት፣ ይህን ያሉበት ምክንያት እሳቸው ይህ ህመም ሲከብዳቸውና ሲያስጨንቃቸው የነበረው ህመሙ የሞት ህመም ስለነበር ከዛ በኋላ ሞቱ ማለት ነው። ፈለማ ማት፣ ነቢያችን ከሞቱ በኋላ ቃለት ፋጢማ አለች፣ ያ አበታህ፣ አባቴ ሆይ፣ አጃበ ረበን ደዓህ፣ የጌታውን ጥሪ ሰምቶ ወይ ደግሞ የጌታውን ጥሪ አክብሮ ወደ ጌታው ሄደ አለች። ያ አበታህ፣ አባቴ ሆይ፣ ጀነቱል ፊርደውሲ መእዋህ፣ ፊርደውስ የሚባለው በጀነት ውስጥ የሚገኘው የጀነት ከተማ ፊርደውስ የሚባለው የእሳቸው መግቢያ ወይ ደግሞ መኖሪያ ነው አለች። ያ አበታህ፣ አባቴ ሆይ፣ ኢላ ጅብሪል ነንዓህ፣ ያንተን ሞት ለጅብሪል እናረዳለን ወይ ደግሞ እንነግረዋለን። ፈለማ ዱፊና፣ ታዲያ ነቢያችን ታመሙ። ከዛን ወደ አኺራ ሄዱ ሞቱ። ከሞቱ በኋላ ተቀበሩ። ፈለማ ዱፊና፣ እሳቸው ከተቀበሩ በኋላ ቃለት ፋጢመቱ ረዲየላሁ ዐንሃ፣ ፋጢማ ነቢያችንን ቀብረው የመጡትን ሰሃቦችን ስታናግር ምን አለቻቸው? አጣበት አንፉሱኩም አን ተሕሱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቱራብ፣ እንደው እናንተ ነቢያችንን ሰለላሁ ዐለይሂ ወሰለም አፈር አልብሳችሁ መምጣትን ነፍሶቻችሁ እንዴት እሺ አለቻችሁ? እንዴት ተቀበለችላችሁ? እንዴት ነቢያችንን ሰለላሁ ዐለይሂ ወሰለም አፈር አልብሳችሁ ልትመጡ ቻላችሁ? ብላ አናገረቻቸው ማለት ነው። ረዋሁ አልቡኻሪዩ፣ ይሄንን ሐዲስ የዘገቡት ኢማም ቡኻሪ ናቸው። الشرح፣ የዚህ ሐዲስ ትንታኔ قوله جعل يتغشاه الكرب ያለው أي من شدة ما يصيبه፣ ከህመሙ ጽናትና ብዛት የተነሳ ነቢያችን ሰለላሁ ዐለይሂ ወሰለም ጀዐለ የግሻ ዐለይሂ ሚነል ከርቢ፣ በጣም ጭንቀት ወይ ደግሞ ህመሙ በጣም ሲያስጨንቃቸው ነበር። ሊአነሁ ዩሸደዱ ዐለይሂ الوعك والمرض كان يوعك كما يوعك الرجلان من الناس። ነቢ ሲታመሙ ህመማቸው እንደ አንድ ሰው ሳይሆን እንደ ሁለት ሰው ይታመሙ ነበር አለ። ወልሕክመቱ ፊ ሃዛ፣ የነቢያችን ሰለላሁ ዐለይሂ ወሰለም ብቻቸውን የሁለት ሰው በሽታ የሚታመሙበት ወይ ደግሞ የሚጨነቁበት ምክንያት ሚን አጅሊ አን የናለ አዕላ ደረጃት ሰብር፣ ይሄ ነው ዋናው ጥበቡ ሕክማው ማለት ነው። እሳቸው ከትዕግስት ውስጥ ትልቁን ደረጃ እንዲያገኙ ነው አለ። ፈኢነ ሰብረ መንዚለቱን ዓሊያ፣ ትዕግስት ከደረጃዎች ውስጥ በጣም ከፍ ያለው ሲሆን ላ ዩናሉ ኢላ ቢምቲሓን ወእኽቲባር ሚን አላህ ዐዘ ወጀል።
ይህ ደረጃ ታዲያ የሚገኘው በፈተናና እንዲሁም አንዳንድ ችግሮች በሚያጋጥም ሰዓት ብቻ ያንን ፈተና ችሎ የታገሰ ሰው ይሄንን ደረጃ ያገኛል። ሊአነሁ ላ ሰብረ ኢላ ዐላ መክሩህ። አንድ ሰው ትዕግስተኛ የሚባለው ምን ሲሆን ነው? አንድ ችግር ሲያጋጥመውና የሚጠላው ነገር ሲወድቅበት ላይ ላዩ ሲደርስበት ያ ትዕግስቱ ይታወቃል ወይ ደግሞ ይታያል። فإن لم يصب الإنسان بشيء يكره فكيف صبره? አንድ የሚጠላው ወይ ደግሞ የሚከብደው ነገር ካላጋጠመው የሰው ልጅ ሰብሩ እንዴት ይታወቃል ወይ ደግሞ እንዴት ትዕግስተኛ ይባላል አሉ። ولهذا قال الله عز وجل ለዚህም ነው አላህ በሱረት ሙሐመድ ምን ይላል? ولنبلونكم حتى نعلم المجاهدين منكم والصابرين ونبلو أخباركم። እንሞክራቸዋለን ከእናንተ ውስጥ ታጋዮችና እንዲሁም ታጋሾችን እስክናያቅ እንዲሁም የእናንተን ወሬዎቻችሁንም እስክንገልጽ ድረስ፣ ያኒ ከእናንተ ውስጥ በጣም የሚታገሉ እንዲሁም የሚታገሱትን እስክምናቅ ድረስ እንፈትናቸዋለን ነው። فكان الرسول صلى الله عليه وسلم يوعك كما يوعك الرجلان من الناس فجعل يتغشاه الكرب። ታዲያ እሳቸው ሁለት ሰው እንደሚታመም ብቻቸውን ይታመሙ ነበር። እንዲሁም ጭንቀት የሚባል ነገር ይከናነባቸው ነበር። ፈተቁሉ ፋጢመቱ ረዲየላሁ ዐንሃ፣ ይህን ስታይ ታዲያ አይሻ ትላለች፣ ዋከርበ አበታ ተተወጀዑ ለሁ ሚን ኩረቢሂ ሊአነሃ ኢምራአ። እሳቸው እንደዚህ ሲጨናነቁ ስታይ እሷም ከእሳቸው ጋር ስትጨነቅ ስትታመም ነበር። ግን እሷ እንደሳቸው አልቻለችውም። ለምን ከተባለ እሷ ሴት ስለሆነች አሉ። ወልመርአቱ ላ ቱጢቁ ሰብር፣ ብዙም ጊዜ ሁሌም ሳይሆን ብዙም ጊዜ ሴቶች ሰብር ይጎላቸዋል አሉ። ፈቃለ ዓለይሂ ሰላቱ ወሰላም፣ ለዚህም ነው ነቢይ ሰለላሁ ዐለይሂ ወሰለም እሷ ሰብር እንድታደርግ ፈልገው ላ ከርበ ዐላ አቢኪ ባዕደ ልየውም፣ ልጄ ሆይ ካሁን በኋላ አባትሽ ጭንቅ የሚባለውን ነገር አያቀውም አያገኘውም አሏት። ሊአነሁ ለማ እንተቀለ ሚን ዱንያ እንተቀለ ኢላ ረፊቅ አልአዕላ። እሳቸው ከዱንያ ወደ አኺራ በተሸጋገሩበት ጊዜ ታዲያ ደረጃቸው የላቀ ደረጃቸው ከፍ ያለ ከነኛ ሰዎች ከአንቢያዎች ከሙርሰሊን ከሳሊሆቹ ጋር ስለሚሆኑ ከማ ካነ ሰለላሁ ዐለይሂ ወሰለም ወሁወ የግሻሁ ልመውቱ የቁል፣ እሳቸው ሞት በመጣበት ጊዜና ሰክረተል ሞት ላይ እያሉ اللهم الرفيق الأعلى اللهم الرفيق الأعلى፣ ጌታዬ ከነኛ ደረጃቸው የላቀ ከፍ ካለ ሰዎች ጋር ቀላቅለኝ ብለው ዱዓ ያደረጉ ነበር። ወየንظሩ ኢላ ሰቅፍ البيት፣ ይህን ዱዓ ሲያደርጉ እንዲሁም የቤቱን ጣራ ጣራውን እያዩ እንደዚህ ይሉ ነበር አሉ። توفي الرسول صلى الله عليه وسلم فجعلت رضي الله عنها تندبه لكنه ندب خفيف لا يدل على التسخط من قضاء الله وقدره. ታዲያ ይሄንን ስታይ ፋጢማ የእሳቸውን መሞት በጣም በውስጧ እየተጨነቀች እየከበዳት ትናገር ነበረ። ይሄን ስትናገር ግን የአላህን ቀዳእና ቀደርን ጠልታ ሳይሆን ሰው ስለሆነችና ስለሚሰማትና ስለምታዝን እነኚህን ንግግሮች ተናገረች ማለት ነው። ፈጀዐለት ተቁሉ ያ አበታሁ ኢላ ጅብሪል ነንዓህ። እንዲሁም ስትናገር ከነበረው ንግግሮች ውስጥ ምንድነው? ያንተን መሞት ለጅብሪል እንነግረዋለን። ናዕይ ማለት በአረብኛ ቋንቋ ሁወ الإخبار بموت الميت፣ አንድ ሰው ሲሞት በሚረዳ በሚነገርበት ሰዓት ምንድነው የሚባለው? ናዕይ ይባላል። وقالت إنا ننعاه إلى جبريل لأنه هو الذي كان يأتيه بالوحي صباحا ومساء። ጅብሪል የነቢያችን ሰለላሁ ዐለይሂ ወሰለም ጓደኛ ስለሆነ ከመላእክቶች ውስጥ ጠዋት ማታ ሁሌም ወህይ ይዞ ወደ ዱንያ ወደ እሳቸው ስለሚመጣ فإذا فقد الرسول عليه الصلاة والسلام فقد نزول جبريل إلى الأرض بالوحي። ታዲያ እሳቸው ከዱንያ ከታጡ ካልተገኙ እሳቸው ወደ አኺራ ከሄዱ የጅብሪል መምጫ ይታጣል፣ አይመጣም ማለት ነው። لأنه انقطع بموت الرسول عليه الصلاة والسلام፣ የሱም ወደ ዱንያ መምጣት የተቋረጠው ከዱንያ ከሄዱ በኋላ ነው አለ። ወቀውሉሃ አጃበ ረበን ደዓህ ብላ የተናገረችው ደግሞ ሊአነሁ ሁወ አለዚ ቢየዲሂ መለኩቱ ኩሉ ሸይ፣ የጌታን ጥሪ ተቀብሎ ሰምቶ አሚን ብሎ ተቀበለና ወደ ጌታው ሄደ ያለችበት አላህ ጀለ ጀላሉሁ ሁሉ ነገር በእጁ ስላለ፣ አጃሉል ኸልቅ ቢየዲህ፣ የሰው ልጅ መሞቻው ቀጠሮው በአላህ እጅ ነው። ተስሪፉል ኸልቅ ቢየዲህ፣ ነገሮችን የሚያገለባብጠው እሱ ብቻ ነው። ኩሉ ሸይኢን ኢለላህ፣ ሁሉም ነገር የሚመለሰው የሚሆነው በእጁ ነው። ኢለላሂ ልሙንተሃ ወኢለይሂ ሩጅዓ፣ ሁሉ ነገር የሚያበቃው ወደሱ፣ ሁሉም የሚመለሰው ወደሱ ስለሆነ። فأجاب داعي الله وهو أنه إذا توفي صار كغيره من المؤمنين يصعد بروحه حتى توقف بين يدي الله عز وجل فوق السماء السابعة. ታዲያ እሳቸውም እንደ ማንኛውም ሙእሚኖች ከሞቱ በኋላ የእሳቸውም ሩህ ወደ አላህ ስብሓነሁ ወተዓላ ትወጣና ወደ ሰባት ሰማይ ላይ ትሆንና አላህ ጋር ትሄዳለች ማለት ነው። ወቀውሉሃ ጀነቱል ፊርደውስ መእዋህ፣ ጀነቱል ፊርደውስ መግቢያቸው ነው ብላ የተናገረችው ደግሞ አሉ ሊአነሁ አዕለል ኸልቂ መንዚለተን ፊል ጀና፣ ይህ ጀነቱል ፊርደውስን የሚገባው ከሰዎቹ ሁሉ በላጭ የሆነ ሲሆን ጀነቱል ፊርደውስ ደግሞ ከጀነቶቹ ሁሉ በላጭ የሆነች ቦታ ናት አሉ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁሌም አዛን ካበቃ በኋላ ያንን አዛኑን ሙአዚኑን ሰምታችሁ ሙአዚኑ የሚለውን ካላችሁ በኋላ ዱዓ አድርጎ አሉ። اسألوا لي الوسيلة፣ ወሲላ የሚባለውን ለኔ ለምኑልኝ አሉ። فإنها أعلى درجة في الجنة፣ ይህ ወሲላ የሚባለው ቦታ ጀነት ውስጥ ያለ ከፍ ያለ ቦታ ነው አሉ። ولا تكون إلا لعبد من عباد الله፣ ይህ ቦታ እቺን ቦታ የሚያገኘው ወይ ደግሞ እዚህ ቦታ የሚገባው አንድ ባሪያ ነው አሉ። አንድ ሰው ብቻ ነው ይሄንን ቦታ የሚያገኘው፣ ይሄንን ደረጃ የሚያገኘው። فأرجو أن أكون أنا هو፣ ታዲያ ያንን ደረጃ የሚያገኘው እኔ መሆኔ ተስፋ አለኝ አሉ። ولا شك أن الرسول صلى الله عليه وسلم مأواه الفردوس፣ ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም መግቢያቸው ጀነተል ፊርደውስ መሆኑ ጥርጣሬ የለውም። ወጀነቱል ፊርደውስ هي أعلى درجات الجنة እንዳልነው ፊርደውስ ከጀነት ውስጥ የላቀና ደረጃው ከፍ ያለ ሲሆን ወሰቅፉሃ الذي فوقها عرش الرحمن جل جلاله፣ የጀነተል ፊርደውስ ጣሪያው የጌታ አላህ የአላህ ጀለ ጀላሉሁ ዓርሽ ነው። والرسول عليه الصلاة والسلام في أعلى درجة منها. ثم لما حمل ودفن قالت رضي الله عنها፣ ታዲያ ነቢያችን ከተቀበሩ በኋላ ምን አለች? እንዴት ነው ነቢያችንን መቅበር የቻላችሁ አፈር ማልበስ የቻላችሁ ብላ ስትጠይቅ يعني من شدة وجعها عليه وحزنها ومعرفتها بأن الصحابة رضي الله عنهم قد ملأ قلوبهم محبة الرسول። ይህንን የተናገረችው ጉዳዩን ያለመረዳት ወይ ደግሞ መከራከር ሳይሆን ታውቀዋለች። ሰው ሲሞት እንደሚቀበር፣ ሰው ሲሞት አፈር እንደሚለብስ ታውቃለች። በጣም ስላዘነች፣ በጣም ውስጧ ስለተሰበረ፣ በጣም ውስጧ ስለተጨነቀና እንዲሁም ሰሃቦች ምን ያህል ለነቢያችን ሰለላሁ ዐለይሂ ወሰለም ፍቅር እንዳላቸው ስለምታውቅ ማለት ነው። እንዴት አድርጋችሁ ነቢዩን ሰለላሁ ዐለይሂ ወሰለም ልትቀብሩ ቻላችሁ ብላ ጠየቀቻቸው ማለት ነው። ግን ጉዳዩ ሐቂቃው አሉ أنها طابت لأن هذا أراد الله عز وجل وهو شرع الله፣ ይሄ የማይቀር ነገር ነው አሉ። የአላህ ስብሓነሁ ወተዓላ መንገድ ነው። ግን አሉ ولو كان الرسول عليه الصلاة والسلام يفدى بكل الأرض لفداه الصحابة رضي الله عنهم። ሰሃቦች ነቢያችን ሰለላሁ ዐለይሂ ወሰለም ከመቅበራቸው በፊት ፊዳእ መሆን ቢችሉ ኖሮ በእሳቸው ፋንታ ራሳቸውን ማጥፋት፣ በእሳቸው ፋንታ ራሳቸውን መስጠት፣ ምድር ላይ ያለውን ነገር ሁሉ ሰጥተው ከፍለው እሳቸውን ማዳን ቢችሉ ያደርጉት ነበረ። ግን የአላህ ስብሓነሁ ወተዓላ ሱና ነው። لأن الله سبحانه وتعالى هو الذي له الحكم وإليه المرجع። ሁሉን ነገር ፈራጁ እሱ ሲሆን ሁሉም ተመላሽ ወደ እሱ ነው። አላህም በቁርአን ምን ይላል? قال الله في كتابه العزيز إنك ميت وإنهم ميتون፣ አንተም ያ ሙሐመድ ትሞታለህ፣ እነኚህም ካንተ ጋር ያሉት ሰሃቦችም እንዲሁም ሰው የሚባለውም ሁሉ ይሞታል።
ثم إنكم يوم القيامة عند ربكم تختصمون። ከዛን እናንተ يوم القيامة አላህ ፊት ትቀርቡና አላህ ፊት ትሟገታላችሁ አለ። ففي هذا الحديث بيان أن الرسول صلى الله عليه وسلم كغيره من البشر። ከዚህ ሐዲስ የምንረዳው ዋናው ጉዳይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም እንደ ማንኛውም የሰው ልጅ የምረዱ ወየጁኡ ወየዕጠሹ ወየብረዱ ወየሕተር፣ እንደ ሰው ይርባቸዋል፣ እንዲሁም ይታመማሉ፣ እንዲሁም ይጠማቸዋል፣ ይበርዳቸዋል፣ ይሞቃቸዋል። ወጀሚዑ ልኡሙር አልበሸርየት ተዕተሪ ነቢይ፣ ማንኛውም የሰው ልጅ ይነካል የሚባለው የሰው ልጅ ያጋጥማል የሚባለው ሁሉ እሳቸውንም ያጋጥማቸዋል ማለት ነው። ከማ ቃለ ዐለይሂ ሰላቱ ወሰላም፣ እንዲሁም እሳቸው ራሳቸው እንደተናገሩት ምን ብለው? ኢነማ አነ በሸሩን ሚስሉኩም፣ እኔ እንደናንተ የሰው ልጅ ነኝ። አንሳ ከማ ተንሰውን፣ እናንተ እንደምትረሱ እኔም እረሳለሁ። ያዕኒ ነቢይ ነኝ፣ የአላህ ወዳጅ ነኝ፣ እንዲሁም አላህ ስብሓነሁ ወተዓላ ትልቅ ደረጃ ይሰጥቶኛል። ግን በሌላ መልኩ ስናይ እንደ ሰው ልጅ በኒ አደም ነኝ፣ እንደናንተው ነኝ ብለው ተናገሩ። ስለዚህ አሉ ففيه رد على هؤلاء القوم الذين يشركون بالرسول يدعون الرسول ويستغيثون به وهو في قبره። ይሄ የሚያመላክተው እነኛ በነቢያችን ሰለላሁ ዐለይሂ ወሰለም የሚያሻርኩ እሳቸው በቀብራቸው ውስጥ እያሉ እሳቸውን የሚለምኑ በእሳቸው እስቲጋታ የሚሆኑትን ትክክለኛ መንገድ መሆኑን የሚያመላክት ነው አሉ። بل إن بعضهم والعياذ بالله لا يسأل الله ويسأل الرسول። አንዳንዶቹ በጣም ከማብዛት የተነሳ አላህን መለመን ትተው يا رسول الله أدركني፣ يا رسول الله خذ بيدي፣ يا رسول الله انظر إلي بعين الرحمة የሚመሳሰሉትን ሽርክያት ወደ ኩፍር የሚወስዱትን ንግግሮችን በመናገር ነቢያችንን ሰለላሁ ዐለይሂ ወሰለም በአላህ ቦታ እያስቀመጡ እንደ አላህ አድርገው ነቢያችንን የሚለምኑ ሰዎች ትክክለኛ እንዳልሆኑና መንገዳቸው የተሳሳተ እንደሆነ የሚያመላክት ነው። ولقد ضلوا في دينهم وسفهوا في عقولهم فإن الرسول صلى الله عليه وسلم لا يملك لنفسه ضرا ولا نفعا فكيف يملك لغيره። ታዲያ እነኚህ ሰዎች መንገድ ለቀዋል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ለራሳቸው ምንም መጥቀም አይችሉም። እንዴት አድርገው ነው ሌላን ሰው ሊጠቅሙ የሚችሉት? የሚለመን የሚከጀል የሁሉ ነገር የሚሰጥ አላህ ስብሓነሁ ወተዓላ ብቻ ስለሆነ እሱን ብቻ መለመን ነው አሉ። በመጨረሻ ደረጃ ከዚህ ሐዲስ የምንረዳው አሉ አንድ ሰው ሰው ከሞተበት የሚወደውን ሰው ያንን ሰው የሆነ ነገር ተናግሮ እንዳዘነ መግለጹ ችግር የለውም። ፋጢማ አሁን ሐዘኗን እንደገለጠችው ማለት ነው። ያንን ውስጥን የተሰማህን ሐዘን መግለጽ ችግር የለውም። ግን ይሄንን ስንገልጽ ቀዳእና ቀደርን መጥላት ወይ ደግሞ እንዴት እንደዚህ ሆነ ብሎ በመናገርና መጥፎ አላህ የማይወደው ነገር በመናገር ሳይሆን በውስጣችን የተሰማንን ሐዘን መግለጽ ችግር ያለመኖሩን ሐዲሱ ያመላክታል ይላል። በሰማነው የምንጠቀመው ያድርገን። هذا والله أعلم وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።